ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እጅግ ጠቃሚና አስተማሪ አንድ ሀሳብ ይዤላችሁ ቀርቤያለሁ። በዛሬው ፕሮግራማችን የምንመለከተው ሴቶች የትዳር የፍቅር አጋራቸው በወሲብ ግንኙነት እጅግ በጣም አስደሳች እርካታ ሲሰጣቸው ብቻ ለሱ የሚያደርጉለት ሶስት ወሳኝ የሆኑ ነገሮች አሉ። እነሱን እነግራችኋለሁ። ይህን ነገር ዛሬ ልነግራችሁ የወደድኩት በርካታ በትዳር ህይወት ውስጥ ያሉ፣ በፍቅር ግንኙነት ውስጥ ያሉ ወንዶች በወሲብ ግንኙነቱ ሴቷ ደስተኛ ትሁን አትሁን ብዙ ጊዜ ለመረዳት ሲቸግራቸው ይስተዋላል። በርካታ ወንዶች የወሲብ ግንኙነቱ ላይ በተለይ ደግሞ በእኛ ሀገር በግልጽነት ስለማይነጋገሩ በርካታ ጥንዶች ከወሲብ ግንኙነት በኋላ ወሲቡ አስደሳች ነበር፣ ወሲቡ ላይ እንደዚህ ችግር ነበር እያሉ በግልጽነት አያወሩም። ሴቷን በወሲቡ ደስተኛ ከሆነች በተለያዩ መንገዶች ደስታዋን ትገልጻለች። ወንዱም ከተደሰተ በሌላ መንገድ ይገልጻል እንጂ በግልጽነት አያወሩም። ታዲያ እኔ ዛሬ የምነግራችሁ በተለይ ወንዶች ይሄንን ነገር ማወቅ አለባችሁ። የፍቅር የትዳር አጋራችሁ እነዚህን ሶስት ነገሮች የምታደርግላችሁ ከሆነ ከእናንተ ጋር በምትፈጽመው የወሲብ ግንኙነት በጣም ደስተኛ መሆኗን እየነገረቻችሁ እንደሆነ ልታውቁበት የምትችሉት መሰረታዊ ሀሳብ ነው። ሴቶችም ይህንን ነገር የሚያደርጉት እጅግ በጣም በወሲብ ላስደሰታቸው ወንዶች ብቻ እንደሆኑ ልታውቁ ይገባል ማለት ነው። ታዲያ ሴቶች በወሲብ ከረኩ ከተደሰቱ ብቻ የሚሰጡት የሚያደርጉት ሶስት ነገር ምንድን ናቸው? በዝርዝር እናያቸዋለን። አብራችሁኝ ቆዩ። በመጀመሪያ ለቻናሌ አዲስ የሆናችሁ ይህንን የዶክተር ዮናስ የዩቲዩብ channel subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ሁሌም ለሕይወታችሁ፣ ለፍቅራችሁ፣ ለትዳራችሁ ጠቃሚ የሆኑ ሀሳቦችን በዚህ ቻናል ላይ ልታገኙ ትችላላችሁ። ይህ አስተማሪ መረጃም ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ ወደ ዝርዝር ሀሳቡ እገባለሁ። ቀደም ብዬ እንዳልኳችሁ ሴቶች ለሁሉም የፍቅር የትዳር አጋራቸው ይህንን ነገር አያደርጉም። በወሲብ ላስደሰታቸው ላረካቸው ወንድ ብቻ የሚሰጡት ምልክት ነው። ስለዚህ ወንዶች እነዚህን ሶስት ነገሮች የፍቅር የትዳር አጋራችሁ የምታደርግላችሁ ከሆነ የወሲብ ግንኙነት ላይ አስደሳች እንደሆናችሁ ምልክት ይሆናችኋል። ወንዶች ደግሞ ይህንን ነገር ከሴቷ በተቃራኒው የምታገኙ ከሆነ የወሲብ ግንኙነት ላይ ያላችሁ ነገር ጥሩ ስላልሆነ ወይንም መስተካከል ያለበት ነገር ስላለ ምልክት ይሆናችኋልና በደንብ አውቃችሁ ይህንን ነገር ልትማሩበት ይገባል። የመጀመሪያው ነገር ሴት ልጅ በወሲብ ላስደሰታት ወንድ የምትሰጠው መሰረታዊ ነገር ምንድን ነው? ሁለታችሁ ብቻ ረዘም ያለ ጊዜ ወስዳችሁ የምታሳልፉበትን መንገድ ታመቻቻለች። ይሄ በጣም በጣም መሰረታዊ ሀሳብ ነው። በተለይ ደግሞ በትዳር ህይወት ውስጥ በፍቅር ግንኙነት ላይ ያላችሁ ከሆናችሁ ሴቷ ሁል ጊዜ ወንዶች ልብ ብላችሁ ማሰብ ያለባችሁ ለብቻችሁ የምትሆኑበት ነገር የምታስተካክል ከሆነ፣ ለብቻችሁ ጊዜ የምታሳልፉበትን መንገድ የምታመቻች ከሆነ ያቺ ሴት ከእናንተ ጋር በምትፈጽመው የወሲብ ግንኙነት ደስተኛ ስለሆነች ሁሌም ከእናንተ ጋር የብቻ ጊዜ እንዲኖራችሁ ስለምትፈልግ የምታደርገው ነገር ነው። በተለይ እዚህ ጋር ልታውቁ የሚገባው በትዳር ህይወት ውስጥ ላላችሁ ወንዶች ትልቅ ምልክት አለ። ይሄ ምንድን ነው? በትዳር ህይወት ውስጥ ያላችሁ ወንዶች የትዳር አጋራችሁን በወሲብ የምታረኳት ከሆነ ለመጀመሪያ የምታረገው ነገር እጅግ በጣም ቤቱን romantic ታደርገዋለች። ይሄም ሁሌ ከእናንተ ጋር የወሲብ ግንኙነትን ለመፈጸም ስለምትፈልግ በጣም ቤታችሁ በተለይ ደግሞ መኝታ ቤታችሁ እጅግ በጣም ለወሲብ አነሳሽ የሆነ፣ ሳቢ የሆነ፣ በጣም ጽዳቱ የተጠበቀ እንዲሁም ደግሞ ሁሌ አዳዲስ ነገሮችን ታደርጋለች። ለምሳሌ ሻማዎችን እያበራች፣ መብራቶቹን እያጠፋች፣ ለስላሳ ሙዚቃዎችን እየከፈተች እጅግ በጣም መኝታ ክፍላችሁ romantic እንዲሆንና ሁሌም ለወሲብ አነሳሽ እንዲሆን የማድረግ እድሏ በጣም ሰፊ ይሆናል። ይሄ ነገር ታዲያ ሴቶች በወሲብ ከረኩ፣ ከተደሰቱና ሁሌም ከዛ ወንድ ጋር የወሲብ ግንኙነትን ማድረግ ሲፈልጉ ብቻ የሚያደርጉት ነገር ነው። በተቃራኒው ደግሞ ሴቷ ከእናንተ ጋር በምትፈጽመው የወሲብ ግንኙነት ደስታ የማታገኝ ከሆነና ሁሌም ከእናንተ ጋር በምታደርገው የወሲብ ግንኙነት የማትረካ ከሆነ የዚህ ተቃራኒ ታደርጋለች። ለምሳሌ መኝታ ክፍላችሁ ሁሌ የተዝረከረከ ሊሆን ይችላል። ጽዳቱ ያልተጠበቀ፣ እቃዎቹ፣ ልብሶቹ ሁሉ የተዝረከረኩ እንዲሁም ደግሞ ለወሲብ አነሳሽና ሳቢ ያልሆነ ታደርገዋለች። ሁሌም ለምን ለመኝታ ቤቷ ክብር የሌላትና እዛ ክፍል ውስጥ በምታገኘው እርካታ ደስተኛ ስላልሆነች ከእናንተ ጋር የወሲብ ግንኙነትን መፈጸም ለእሷ እርካታ ስለማይሰጣት በጣም ቸልተኛ ትሆናለች። ስለዚህ ወንዶች የትዳር የፍቅር አጋራችሁ በተለይ አብራችሁ የምትኖሩ ከሆነ እነዚህን ነገሮች ልብ ብላችሁ ልታውቁ ይገባል። ሁሌም መኝታ ቤቷን የምትወድ፣ የምታከብር፣ በጣም በአዳዲስ ነገር መኝታ ቤቷን romantic ለማድረግና ከእናንተ ጋር አብራ ጊዜ ለማሳለፍ የምታመቻች ከሆነ ሁሌም ደስተኛ፣ ሁሌም በወሲብ የምትረካ መሆኑን ምልክት ሊሆናችሁ ይገባል ማለት ነው። ከዚህ ጋር ተያይዞ ደግሞ በተቃራኒው ከእናንተ ጋር ጊዜ ለማሳለፍ የምትሸሽ ከሆነ፣ ቤት ውስጥም ከሆነች በተለያዩ ስራዎች ራሷን busy የምታደርግ ከሆነ፣ ከእናንተ ጋር ቁጭ ብላ ለመጫወት ለማውራት ጊዜ የለኝም እያለች ስራ ላይ የምታተኩር ከሆነ ደግሞ በተቃራኒ ወንዶች ቆም ብላችሁ ልታስቡ ይገባል። ምንድን ነው ችግሩ በመሀላችን ያለው? ለምንድን ነው ከኔ የምትሸሸው? ከኔ ጋር አብራ ጊዜ ማሳለፍ የማትፈልገው ለምንድን ነው ብላችሁ ራሳችሁን በመገምገም ማስተካከል ያለባችሁን ነገሮች ልታስተካክሉ ትችላላችሁ። ይሄ በጣም ዋነኛ ሀሳብ ነው። ሌላው ደግሞ ሁለተኛ ሴቶች በወሲብ ላረካቸው ላስደሰታቸው ወንድ የሚያደርጉት ነገር ቤት ውስጥ የእናንተ ሀሳብ ተቀባይነት እንዲኖረው ያደርጋል። ይሄ እጅግ በጣም በተለይ በትዳር ህይወት ውስጥ መሰረታዊ ሀሳብ ነው። ወንድ ልጅ በትዳር ህይወት ውስጥ ሲኖር ቤት ውስጥ የሚናገራቸው ነገሮች፣ እንዲደረጉ የሚያደርገው ነገሮች ሁሉ ተቀባይነት ከሌለው፣ በሴቷ ታማኒነት የሌለው ከሆነ በጣም ለትዳራችሁ ከባድ ነገር ነው። ታዲያ ሴቶች ይህንን ነገርም የሚያደርጉት በወሲብ ላረካቸው ላስደሰታቸው ወንድ ነው። ይሄንን ምን ለማለት ነው? ቤት ውስጥ ለምሳሌ በየትኛውም ነገር ላይ ሀሳብ ብትሰጡ፣ የትኛውም ነገር እንዲሆን እንደ ቤት አባወራ ወንዶቹ ብታዙ ሴቶች እሺ ብለው ሊያከብሯችሁ የሚችሉት ወይም ደግሞ አይ ብለው የእናንተን ሀሳብ ሊያጣጥሉት የሚችሉት ወሲብ ላይ ባላችሁ አቅም ነው። ወሲብ ግንኙነት ላይ እጅግ በጣም ሴቷን የምታስደስቷት የምታረኳት ከሆነ ሁሌም እናንተ ቤት ውስጥ የምትሉት ነገር እንዲሆን ታደርጋለች። የእናንተ ሀሳብ ተቀባይነት እንዲኖረው ታደርጋለች እና በእናንተ ስር ትሆናለች። ሴቷ እናንተን አክብራ ለእናንተ ታዛዥ ሁና ትኖራለች። ለምን እዛ ጋር የወሲብ ግንኙነቱ ላይ በጣም ወንዳ ወንድነታችሁን እንዲሁም ደግሞ ለእሷ ያላችሁን እርካታ አሳይታችኋታል። ስለዚህ በየትኛውም በቤት ውስጥ ጉዳይ ላይ እናንተ የምትከበሩ እንዲሆን ያደርግላችኋል ማለት ነው። በተቃራኒው ደግሞ በጣም ወሲብ ላይ ደካማ ከሆናችሁና የወሲብ እርካታ ለሴቷ እንደምትፈልገው የማትሰጧት ከሆነ ሌላ ነገር ላይ ራሱ ቤት ውስጥ ብትናገሩ፣ ሀሳብ ብታካፍሉ ራሱ ሀሳባችሁ ምንም ተቀባይነት የሌለውና የእናንተ ሀሳብ የማይረባ እንደሆነ በሴቷ ይታመናል። ስለዚህ ወንዶች ትዳራችሁ ላይ ራሱ በጣም ቤት ውስጥ ተሰሚ ለመሆንና ሀሳባችሁ ተቀባይነት ያለው እንዲሆን የወሲብ ግንኙነት ላይ የትዳር አጋራችሁን በጣም ልታረኳት ልታስደስቷት ይገባል ማለት ነው። ሌላው ሶስተኛው ሴት ልጅ በወሲብ ግንኙነት ላስደሰታት ላረካት ወንድ ብቻ የምታደርገው ነገር ምንድን ነው? የአካል ለአካል ቅርርብነትን መጨመር ነው። ይሄ ነገር ብዙ ጊዜ ወንዶች ልታስተውሉ ትችላላችሁ። ለምሳሌ በጣም ሴቷ ከእናንተ ጋር መተቃቀፍ ትፈልጋለች፣ መነካካት ትፈልጋለች፣ አንገታችሁ ስር እየገባች ትስማችኋለች፣ ታሻሻችኋለች። እነዚህ ነገሮች ምንድን ናቸው? በድጋሚ ያንን ነገር እናድርግ ለማለት ፈልጋ የምታደርገው ነው። ሴቶች ወንዱን ለወሲብ በወሲብ ግንኙነት ያረካት ያስደሰታት ወንድ ከሆነ ድጋሚም ወንዱን እንደዛ አይነት የወሲብ ስሜት ውስጥ በመክተት ድጋሚ ያህንን የወሲብ እርካታ ማግኘት ስለሚፈልጉ የሚያደርጉት ነገር ነው። አንገት ስር እየገባች በጣም የምትስምህ፣ የምታቅፍህ፣ የምታሻሽ፣ የተለያዩ የሰውነት ክፍሎችህን በ normal ጊዜ ራሱ አብራችሁ ተቀምጣችሁ የምትነካካ ከሆነ የወሲብ ግንኙነት ከአንተ ጋር ማድረግ እንደፈለገችና ያህንን እርካታ በተደጋጋሚ ካንተ ማግኘት እንደፈለገች እየነገረችህ ነው። ታዲያ ይህም ሴቶች በወሲብ ላረካቸው ወንድ ብቻ የሚሰጡት ነገር ነው። ሴቶች በተቃራኒው የወሲብ ግንኙነት ላይ ደካማ ወንድ ሲያጋጥማቸውና በወሲብ እርካታን ሳያገኙ ሲቀሩ ያንን ወንድ እንኳን እንደዚህ ሊነካኩት፣ ሊስሙት፣ ሊያነሳሱት ቀርቶ በጣም ከዛ ወንድ መራቅ ነው የሚፈልጉት። ምክንያቱም ያን ወንድ አነሳስተው የሚያገኙት እርካታ ደካማ ስለሚሆን ተነካክቶ ከመተው ይቅርብኝ በማለት ይሸሻሉ። ስለዚህ ወንዶች ይህንን ሴቷ ላይ የምታዩ ከሆነ እጅግ በጣም ያቺ ሴት በእናንተ የወሲብ ግንኙነት ደስተኛ እንደሆነች ምልክት ነው ማለት ነው። የተከበራችሁ የዶክተር ዮናስ ቤተሰቦች፣ እነዚህ ሶስት ወሳኝ ነገሮች ወንዶች በጣም በጣም ከትዳር ከፍቅር አጋራችሁ ታገኛላችሁ ወይስ አታገኙም የሚለውን በጣም ቆማችሁ ልታስቡበት ልትከታተሉት ይገባል። እነዚህን ሶስት ነገሮች የትዳር አጋራችሁ የምታደርግላችሁ ከሆነ የወሲብ ግንኙነታችሁ ላይ ደስታ እንዳለ ጠቋሚ ነው። በተቃራኒው የምታረግ ከሆነ፣ መኝታ ቤቱን የምታዝረከርክ፣ ከእናንተ ጋር ንክኪ የማትፈልግ፣ ቤት ውስጥ ደግሞ ሀሳባችሁ የማይሰማ ከሆነ ቆም ብላችሁ የወሲብ ግንኙነቱ ላይ ምንድን ነው ችግር ያለው ብላችሁ እራሳችሁን እንድታረሙበት ታስቦ የተዘጋጀ ቪዲዮ ነበር። ይህ ቪዲዮ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ ለሌሎችም like፣ share እያደረጋችሁ እንድታጋሯቸው በክብር እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ብትሆኑ ሁሌም ለትዳራችሁ ለፍቅራችሁ ጠቃሚ የሆኑ አዳዲስ ሀሳቦችን በዚህ ቻናል ላይ ታገኛላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። ልትጠይቁኝ የምትፈልጉት የትኛውም አይነት ጥያቄ ካላችሁ በፌስቡክ page ላይ ዶክተር ዮናስ ብላችሁ በመግባት በ inbox ጥያቄውን ልታደርሱልኝ ትችላላችሁ። የፌስቡክ፣ የቴሌግራም እና የቲክቶክ link ኦቼን description ላይ አስቀምጬላችኋለሁ። እዛ ላይ ባለው link በቀጥታ እየገባችሁ በቀላሉ ልንገናኝ እንችላለን ማለት ነው። የተከበራችሁ የዶክተር ዮናስ ቤተሰቦች፣ የዛሬው ሀሳቤ ይህ ነበር። በቀጣይ ቀን ደግሞ በአዲስ አስተማሪ ሀሳብ ዳግም እስክንገናኝ ድረስ በያላችሁበት መልካም ጊዜ።